فسبحان الله حين تمسون وحين تصبحون وله الحمد في السماوات والأرض وعشيا وحين تظهرون. يخرج الحي من الميت ويخرج الميت من الحي ويحيي الأرض بعد موتها وكذلك تخرجون.
فسبحان الله حين تمسون وحين تصبحون وله الحمد في السماوات والأرض وعشيا وحين تظهرون. يخرج الحي من الميت ويخرج الميت من الحي ويحيي الأرض بعد موتها وكذلك تخرجون.
السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه. أما بعد، ይህ የዕለተ ጅሙዓ ረቢዕ ታኒ 21 1443 ክፍል 38 ዚክርና ዱዓ ወይም የመንፈስ ቀለብ የሚለው ትምህርታችን ዛሬ በአላህ ፈቃድ ከህመምና ከህሙማን ጋር ተያያዥ የሆኑ ራሳችን ስንታመም የታመመ ሰው ጋር ልንጠይቅ ስንሄድ ወይም የታመመ ሰው ስናገኝ እንደዚሁ ደግሞ አጀሉ የደረሰ የሚመስል ጣረሞት ላይ የደረሰ ሰው ጋር ስንሆን ሊባሉ ሊደረጉ የሚገባቸው ዚክርና ዱዓዎችን ተያያዥ አደቦችን የምናይበት ትምህርት ይሆናል። ራሱ የታመመ ሰው የሚሆን ሌላ የታመመን ሰው ማገዝ የሚፈልግ ሰው ሊያደርጋቸው ከሚገቡ ነገሮች አንዱ ቁርአን መቅራት ነው። ቁርአንን አላህ ተባረከ ወተዓላ ለሁሉም በሽታዎች ለውስጣዊም ለውጫዊም ፈውስና መድኃኒት አድርጎታል። እንደዚሁ ደግሞ የተለያዩ ነብዩ ሰለላሁ ዐለይሂ ወሰለም ሲያደርጓቸው ለራሳቸውም ይሁን ለቤተሰብ ለሌላ ሰው ሲያደርጓቸው የነበሩ በሽታዎችን የሚፈውሱ ዚክርና ዱዓዎች አሉ በትክክለኛ ሐዲስ የተነገሩ። እነዚህን አውቆ አምኖ እርግጠኛ ሆኖ ማድረግ ነው። ኢማም አልቡኻሪና ሙስሊም ከአቡ ሰዒድ አልኹድሪ በዘገቡት ሐዲስ የተወሰኑ የነቢ ሰሓቦች መንገድ እየተጓዙ ሳለ የሆነ አካባቢ አርፈው የአካባቢ ሰዎችን እንዲያስተናግዷቸው በእንግድነት እንዲቀበሏቸው ሲጠይቁ አናደርግም ብለዋቸው ብዙም ሳይቆዩ የአካባቢው ሰዎች መሪ ታሞ ቅድም እንግድነት አንቀበልም አናስተናግድም ብለዋቸው ወደ ነበሩ መንገደኛ ሶሐቦች በመምጣት አለቃችን ታሟል ብለው እንዲያክሙላቸው መድኃኒት ካላቸው እንዲያደርጉላቸው ሶሐቦችን ጠይቀዋቸዋል። በግላቸው የሚችሉትን ሁሉ አድርገው ምንም ሊድን አልቻለም ነበር። ይሄኔ ሶሐቦች መድኃኒት ልታደርጉልን ልታክሙልን ትችላላችሁ እንዴ ሲባሉ አዎ እኛ ሩቃ እናደርጋለን፣ ለታመመ ሰው የሚቀራ ነገር አለን። ነገር ግን ቅድም የእንግድነት ሐቃችንን አልሰጣችሁንም፣ በነፃ እናክምላችሁም ብለው መልስ ሰጧቸው። ብዙ በግ ወይም ፍየሎችን እንደሚሰጧቸው ተስማሙ። ሱረቱል ፋቲሃን ቀርተው እትፍ እትፍ ሲሉበት ሙሉ ሰውነቱ ታስሮ እንደነበረ ነገር ሲፈታ ሲንቀሳቀስ ታየ። ዳና። አላህ ተባረከ ወተዓላ አፊያ አደረገው። ምንም ታሞ የማያውቅ ሰው እስኪመስል ድረስ ተነስቶ መሄድ መንቀሳቀስ ጀመረ። ለመክፈል ለመስጠት ተስማምተው የነበረውን በግና ፍየል ሰጥተዋቸው እየነዱ መጥተው ከጓደኞቻቸው አብረው መንገድ ከሚሄዱ ሰዎች ጋር በጉን የነዱ መጥተው ሲገናኙ እንከፋፈል ሲሉ የተወሰኑት ለነብዩ ሰለላሁ ዐለይሂ ወሰለም ሳንነግራቸውና ይሄ ድርጊታችን ትክክል መሆን አለመሆኑን ሳናረጋግጥ በፊት ምንም አናደርግም ብለው ነብዩ ጋር ሰለላሁ ዐለይሂ ወሰለም ይዘው መጥተው የእሳቸውን ፍርድ ለመስማት የሆነውን ሁሉ ሲነግሯቸው ሱረቱል ፋቲሃ ፈውስ እንደሆነች ሩቃ እንደሆነች እንዴት አወክ? ትክክል ነው ያደረጋችሁት፣ ያገኛችሁትን በግ ወይም ፍየል ተካፈሉ፣ ለኔም የሆነ ድርሻ አድርጉልኝ ብለው በቁርአን የተገኘ በሩቃ የተገኘ የተባረከ ነገር እንዲደርሳቸው ፈልገዋል ዓለይሂ ሰላቱ ወሰላም። ወከዛሊክ ከሱረቱል ፋቲሃ ስሞች አንዱ አሻፊያ ነው ተብሏል። ሻፊያ ማለት ፈዋሿ ማለት ነው። ማንኛውም ህመም ያለበት ሰው በስድቅ በእርግጠኝነት በየቂን በተሞላ ልብ ፋቲሃን ከቀራ፣ እጁ ላይ ትፍትፍ ብሎ ሰውነቱን ከዳበሰ፣ ውሃ ላይ ትፍ ብሎ ከጠጣ አላህ ተባረከ ወተዓላ ይፈውሰዋል። ሁሉም የቁርአን ሱራና አንቀጾች ፈውስና መድኃኒቶች ናቸው። ቁርአን ሙሉ በሙሉ መድኃኒት እንደሆነ አላህ ነግሮናል።
وننزل من القرآن ما هو شفاء ሚን ለተብዒድ ሳይሆን ከላይ ከሚወርዱ ነገሮች አንዱ የሆነው ቁርአን ሙሉ በሙሉ ሽፋ ነው ለማለት ነው በሚለው ተፈስሮ። በተለይ ደግሞ አንዳንድ ሱራዎች አንቀጾች ልዩ የመፈወስ ኃይል እንዳላቸው ይታወቃል። ከነዚህም አንዱ ሱረቱል ፋቲሃ ነው። በጣም ቀላል ነው። ሙስሊም ሆኖ ሱረቱል ፋቲሃን የማያውቅ የለም። في الغالب ሶላት የሚሰገድበት ሱራ ነው። ኢማም ኢብኑል ቀይም አልኢማም ኢብኑል ቀይም رحمه الله تعالى ሱረቱል ፋቲሃ ቀደም ሲል የጠቀስነውን ሐዲስ አስመልክተው ሲናገሩ በጊዜው የነበሩ ሰዎች ምንም መድኃኒት ፈውስ ያጡለትን በሽታ ሱረቱል ፋቲሃ ማስወገድ ትችላለች፣ ምንም እንዳልታመመ ሰው እስኪሆን ድረስ። የተኛውም የሰው ልጅ በፋቲሃ ራሱን ማከም ቢችል የሚደንቅ ፈውስ ማየትና ማግኘት ይችል ነበረ። መካ የተወሰነ ጊዜ ተቀምጬ የተለያዩ ህመሞች ሲያሙኝ ሐኪምም መድኃኒትም አልነበረኝም። ራሴን በፋቲሃ ነበር የማክመው። የሚደንቅ ውጤትም አይ ነበረ። ለሚታመሙ ሰዎችም ሲያማችሁ ፋቲሃን ቅሩ ብላቸው ነበር። ብዙዎቹ በፍጥነት መዳናቸውንም ይነግሩኝ ነበር ፋቲሃን ቀርተው ብለዋል ረሒመሁላህ ተዓላ። ስለዚህ ማንኛውም ሰው ሲታመም ሱረቱል ፋቲሃን እየቀራ ለራሱም ይሁን ለታመመ ሰው ፈውስን ከአላህ መጠበቅ ይቻላል። ወከዛሊክ ለራሳችንም ይሁን ሌላ ሰው ሲታመም ልንቀራቸው ከሚገቡ የቁርአን አንቀጾች ሱራዎች አንዱ ሱረቱል ኢኽላስ፣ ሱረቱል ፈለቅ፣ ሱረቱን ናስ ነው። قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد፣ قل أعوذ برب الفلق እስከ መጨረሻው፣ قل أعوذ برب الناس እስከ መጨረሻው እየቀሩ ትፍ ትፍ ያሉ ሰውነትን መዳበስ። የታመመ ሰው ላይ ሸሪዓውን በጠበቀ መልኩ እጅን ሰውነቱ ላይ አድርጎ አጅነቢ እስካልሆነ ድረስ እትፍ ትፍ ያሉበት መቅራት ነብዩ ሰለላሁ ዐለይሂ ወሰለም ለራሳቸውም ያደርጉ ነበር። ቤተሰብም ሲታመም ያደርጉ ነበር። እሳቸው ሲታመሙም ሌላ ሰው ያደርግላቸው ነበር። ቡኻሪና ሙስሊም ከእናታችን አይሻ በዘገቡት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ሲታመሙ ሙዐዊዛትን መጠበቂያ የሚባሉ ቀደም ሲል የጠቀስኳቸው ሱራዎችን እየቀሩ ትፍ ትፍ የሚሉ ነበረ። ህመም ሲበረታባቸው እኔ እየቀራሁላቸው በተከበረው እጃቸው ሰውነታቸውን እንዳብስላቸው ነበር፣ የእሳቸው እጅ የተባረከ ስለሆነ ብለዋል። ወከዛሊክ ከቤተሰቦቻቸው መሃል የሆነ ሰው ሲታመም ሙዐዊዛትን መጠበቂያ የሚባሉ ሱራዎችን ይቀሩለት ነበረ የሚል ኢማም ሙስሊም የዘገቡትም ሐዲስ አለ ከእናታችን አይሻ። ሙዐዊዛት ማለት قل أعوذ برب الفلق ና برب الناس እንደሆነ ያለምንም ጥርጥር ያለምንም ኺላፍ ይታወቃል። قل هو الله أحد ም እዚህ ውስጥ እንደሚካተት ኢብን ሐጀር፣ ኢማም ነወዊ ሌሎችም ገልጸዋል። ሙዐዊዛት ማለት የሰው ልጅ በእርግጠኝነት ከቀራቸው በአላህ ፈቃድ የሚጠብቁ ሱራዎች ማለት ነው። ሙእሚኖች አላህን ጠብቀኝ ብለው ጌታቸውን የሚማጸኑበት ቃላትን ስለያዘ ነው። قل أعوذ برب الفلق من شر ما خلق፣ በጎህ በተፈልቃቂ ነገሮች ሁሉ ጌታ በአላህ እጠበቃለሁ፣ እሱ ከፈጠረው ፍጥረት እሱ ከፈጠራቸው ፍጥረታት ሁሉ ክፋታቸው፣ ጉዳታቸው፣ መጥፎ ጎናቸው ማለት ነው። قل هو الله أحد ደግሞ የአላህን ተባረከ ወተዓላ ብቸኝነት፣ ሀያልነት፣ የሁሉ መመኪያና መጠጊያ መሆኑን የምንገልጽበት ሱራ ነው። እነዚህ ሱራዎች ከሁሉም አይነት በሽታዎች፣ ችግሮች፣ አደጋዎች በአላህ ፈቃድ ይጠብቃሉ። አደጋዎች ሳይከሰቱ በፊትም ይከላከላሉ። በአግባቡ ዘውትር ለሚቀራቸው ሰው ችግር ከገጠመንና ከታመምንም ችግሩን በእነዚህ ነገሮች ማስወገድ ይቻላል በአላህ ፈቃድ። የሰው አይን፣ አይንናስ፣ ሲሕር፣ ሌሎችም አካላዊ ስጋዊ ህመሞች፣ የውስጥ መረበሽ፣ መንፈሳዊ ችግሮችን በቁርአንና በነቢያዊ ዱዓዎች፣ ዝክሮች ማስወገድ ይቻላል። እነዚህ መጠበቂያ የሚባሉ ሱራዎች قل أعوذ برب الفلق፣ ቁል ቁል ያሉ የሚጀምሩ ለሰው ልጅ ችግሮችን ለመከላከል የገጠሙ ችግሮች ካሉም እነዚህን ለማስወገድ እነዚህ ሱራዎችን ዘውትር መቅራት ከምግብ ከመጠጥ ከመተንፈስ የበለጠ የሚያስፈልጉ ናቸው። ከልብስ ከመጠለያ የበለጠ የሚያስፈልጉ ናቸው። ሁሉም ነገር የሚጠቅመው አላህ ተባረከ ወተዓላ ከክፋቱ ከአደጋው ሲጠብቀን። ሰዎች ይጠቅመኛል ብለው የጓጉለት ነገር ውስጡ ላይ ጉዳት ሊኖር ይችላል። ሚን ሸሪ ማ ኸለቅ ስንል ከዚህ ጉዳት አላህ ይጠብቀናል። ከቁርአን ከነዚህና መሰል ወከዛሊክ አያተል ኩርሲ፣ የሱረቱል በቀራ መጨረሻ አንቀጾች፣ ሌሎችም ተነይቶ ከተቀሩ ከብዙ አይነት ችግሮች የሚጠብቁ ሱራና አንቀጾች ናቸው። ወከዛሊክ ነብዩ ሰለላሁ ዐለይሂ ወሰለም የተለያዩ ከህመም ጋር ተያይዘው የሚደረጉ ዱዓዎችን አስተምረዋል። ኢማም ሙስሊም እንደዘገቡት ዑስማን ኢብኑ አቢል ዓስ የሚባል ሶሐቢ መታመሙን ለነብዩ ሰለላሁ ዐለይሂ ወሰለም በነገራቸው ጊዜ ህመሙም የረጅም ጊዜ እንደሆነ ከሰለመ ጊዜ ጀምሮ ያመመው እንደሆነ በነገራቸው ጊዜ እጅህን ከሰውነትህ አካል የሚያመህ ቦታ ላይ አስቀምጠውና ሶስት ጊዜ ብስሚላህ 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 በል። ከዛ በኋላ ደግሞ ሰባት ጊዜ أعوذ بالله وقدرته من شر ما أجد وأحاذر ብለህ ደጋግም አሉት። ህመም የሚሰማን የሰውነት ክፍላችን ላይ እጅ ማስቀመጥ፣ ከዛ በኋላ ሶስት ጊዜ ብስሚላህ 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 ማለት፣ ከዛ በኋላ ሰባት ጊዜ أعوذ بالله وقدرته من شر ما أجد وأحاذر። በአንዳንድ ዘገባዎች أعوذ بقدرة الله وعزته من شر ما أجد وأحاذر እያሉ መደጋገም። أعوذ بقدرة الله በአላህ تبارك وتعالى ቁድራው ቻይነቱ እጠበቃለሁ፣ በአሸናፊነቱ እጠበቃለሁ። من شر ما أجد አሁን እየተሰማኝ ካለው ህመም ክፋትና ጉዳት፣ وأحاذر ከምፈራው ከምሰጋው የህመም የበሽታ አይነትም ከጉዳቱ ከአደጋውም በአላህ እጠበቃለሁ የሚል ትርጉም ያለው ዱዓን። እየተሰማን ካለው ህመምም ከምንፈራው ህመምም ክፋትና አደጋ አላህ እንዲጠብቀን ነው ዱዓ የምናደርገው። ህመሙ በራሱ ሸር ላይሆን ይችላል። ውስጡ ላይ ብዙ ኸይር ሊኖረው ይችላል። እንድንተውበት፣ ደካማነታችን እንድናውቅ፣ አላህን ሁሌ እንድንለምነው ሊያደርገን ይችላል። ህመሙ ጋር ግን ያለው ችግር ዱዓ ያስፈልገዋል። የሰው ልጆች ሲታመሙ ላይታገሱ፣ ሶብር ሊያጡ ይችላል። በዲን ወዳልተፈቀደ ሕክምና መፍትሄ ሊሄዱ ይችላሉና ሶብር አጥቶ አኺራን ሊያበላሽም ይችላልና من شر ما أجد አሁን ያመመኝ ካለው ህመም ከሚሰማኝ ስሜት ክፋቱ፣ አደጋው፣ ከምፈራው በሽታም ይዞት ከሚመጣው ጉዳትም አደጋም አንተ ጠብቀኝ ማለት። وكذلك ኢማም ሙስሊም ከአቡ ሰዒድ አልኹድሪ ባስተላለፉት ሐዲስ ጅብሪል ወደ ነብዩ ሰለላሁ ዐለይሂ ወሰለም መጥቶ يا محمد اشتكيت፣ አንተ ሙሐመድ አሞሃል እንዴ ብሎ ሲጠይቃቸው አዎን ብለውት ነብዩ ሰለላሁ ዐለይሂ ወሰለም ጅብሪል ዐለይሂ ሰላም بسم الله أرقيك من كل شيء يؤذيك ومن شر كل نفس أو عين حاسد الله يشفيك بسم الله أرقيك እያለ ሩቃ እንዳረገላቸው ዱዓ እንዳረገላቸው ተነግሯል። ጅብሪል ዐለይሂ ሰላም የመላእክቶች አለቃ ለነቢ ሙሐመድ ለሰው ልጆች አለቃ በታመሙ ጊዜ ያደረገው የዱዓ አይነት ነው። بسم الله أرقيك من كل شيء يؤذيك ومن شر كل نفس أو عين حاسد الله يشفيك بسم الله أرقيك። ወዳጅ ዘመድ ቤተሰብ ሲታመም ልናደርገው የሚገባ ዱዓ ነው። بسم الله أرقيك በአላህ ስም ሩቃ አረግልሃለሁ፣ አላህ እንዲፈውስህ እጠይቀዋለሁ። من كل شيء يؤذيك አዛ ከሚያረግህ ከሚያሰቃይህ በሽታ ህመም በሙሉ አላህ እንዲፈውስህ እጠይቀዋለሁ። ومن شر كل نفس ከሁሏም ነፍስ ክፋት አደጋ ከሰውም ይሁን ከእንስሳት ከሌሎች ነገሮች ክፋት አደጋ ሊያስከትሉ ከሚችሉ ነፍሶች፣ እንደዚሁ ደግሞ ከምቀኛ አይን ክፋት الله يشفيك አላህ تبارك وتعالى ይፈውስህ ያድንህ ያሽርህ። بسم الله أرقيك በአላህ ስም ሩቃ አረግልሃለሁ እያለ ጅብሪል ዓለይሂ ሰላም ለነቢ ዱዓ ያደርግ ነበር። ተወሱል የተሞላበት ዱዓ ነው። ከተለያዩ አይነት ችግሮች አላህ እንዲጠብቀን አላህ የሚጠየቅበት ዱዓ ነው። እንደዚሁ ቡኻሪና ሙስሊም ከአይሻ እንዳስተላለፉት ነብዩ ሰለላሁ ዐለይሂ ወሰለም ከቤተሰቦቻቸው መሃል የታመመን ሰው በቀኝ እጃቸው እየዳበሱ اللهم رب الناس أذهب الباس واشفه أنت الشافي لا شفاء إلا شفاؤك شفاء لا يغادر سقما እያሉ ዱዓ ያደርጉ ነበር። اللهم رب الناس أذهب الباس واشفه أنت الشافي لا شفاء إلا شفاؤك شفاء لا يغادر سقما። እንደዚህ አይነት ነቢያዊ ሐዲሶችን ዱዓዎችን ስናነብ ትክክለኛውን አነባበባቸውን ማወቅ በዛ መልኩ ማንበብ አለብን። አነባበቡን ካልጠበቀን ትርጉሙ ሊዛባ ይችላል። ነቢ እንዲህ ዱዓ ያደርጉ ነበር፣ እንዲህ ይሉ ነበር ብለን ከሆነ ደግሞ የምናስተላልፈው የምንናገረው የምናደርገው ነቢ ላይ መዋሸትም ሊሆን ይችላል። በአይነየት እንኳ ማለት ነው። ጥንቃቄ ያስፈልጋል። በተለይ አላህ የሚወሰፍበት የአላህ ባህሪን የአላህን ባህሪያት የያዘ ሐዲስ ሲሆን ልክ ቁርአን ስንቀራ እንደምንጠነቀቀው የነቢ ሐዲስ ላይም አነባበቡ ላይ ጥንቃቄ ልናደርግ ይገባናል። اللهم رب الناس አንተ የሰው ልጆች ሁሉ ፈጣሪ ተንከባካቢ፣ أذهب الباس ይሄን ችግር ይሄን በሽታ ይሄን መከራ አስወግደው፣ واشفه أنت الشافي ይሄን ታማሚ ፈውሰው፣ አንተ ነህ ፈዋሹ ዓፊያ የምትሰጥ፣ لا شفاء إلا شفاؤك ካንተ ፈውስ ውጪ ሌላ ፈውስ የለም፣ አንተ ያልፈወስከው በምንም ሊፈወስ አይችልም። شفاء لا يغادر سقما ይሄን በሽታ ስትፈውስ ይሄን ታማሚ ስታድን ምንም የማያስቀር የተሟላ ዓፊያ ስጠው፣ በሽታው ሙሉ በሙሉ ጠራርገህ አስወግድለት ይሉ ነበር። በቀኝ እጃቸው ታማሚውን እየዳበሱ። ይሄ በወንድና ወንድ መሃል አሊያ ደግሞ አጅነቢ ባልሆኑ ሰዎች መሃል ነው ሊሆን የሚገባው። ይሄን ዱዓ ራሱን አነስ ረዲየላሁ ዐንሁ አርዳህ ለሌላ በተመሳሳይ መልኩ ለታመመ ሰው እንዳደረጉ የሚያሳይ የቡኻሪ ዘገባም አለ። اللهم رب الناس أذهب البأس ወይም مذهب البأس أنت الشافي لا شفاء إلا شفاؤك፣ እነዚህ በሙሉ ተወሱል ናቸው። ራሳችንን ዝቅ አድርገን ደካሞች አድርገን ፈውስ ሁሉ ያለው በአላህ እጅ እንደሆነ፣ ሰውን የፈጠረው አላህ ራሱ እንደሆነ፣ መጠበቅ የሚችለው ማዳን የሚችለው እሱ ብቻ እንደሆነ፣ ሙሉ በሽታውን ጠራርጎ ማስወገድ እንደሚችል እየገለጸን አላህን ተባረከ ወተዓላ የምንማጸንበት ዱዓ ነው። እነዚህና መሰል የሆኑ ዱዓዎች ቀደም ሲል የጠቀስናቸው የቁርአን አንቀጾች በእርግጠኝነት ሙስሊም ሙእምን የሆነ ሰው ከደጋገማቸው ካመነባቸው የራሱንም የሌሎችንም በሽታዎችን ይፈውሳሉ። የምንፈራቸው በሽታዎችን ይከላከላሉ። በበሽታ ከተጠቃንም ያድናሉ በአላህ ፈቃድ። ሌሎችም መድኃኒቶችን ከመሞከር ጋር ወይም ቁርአን፣ የነቢይ ዱዓ ወይም ደግሞ ሐኪም ቤትና ዘመናዊ ሕክምና መባል የለበትም። አንዱ ከሌላኛው ጋር አይጋጭም። ማስማማት አብሮ ማስኬድ ይቻላል። በግላችን እነዚህ መሰል የሆኑ ዱዓዎች እናደርጋለን። ይበቁኛል ብለን እርግጠኛ ከመሆን ጋር ካልዳነን ይሄን ከመቀጠላችን ጋር ይሄ ላይ ከመቀጠላችን ጋር ጎን ለጎን ሕክምና ብናደርግ ችግር የለውም። ለሁሉም አይነት በሽታ የግድ ለስጋዊ በሽታዎች ብቻ አይደለም። ባለንበት ጊዜ በተለይ ሴት እህቶች ጋር ሲሕር መሰል ነገሮች እየበዙ ነው። ህፃናት ላይ አይንናስ እየበዛ ነው። ለሁሉም በሽታዎች ቁርአን ፈውስ ነው። የነቢ ዱዓዎች ፈውስ ናቸው። ሩቃ ለማድረግ ያውም ብዙ ሸሪዓን የሚጻረሩ ነገሮች ወዳሉባቸው ሩቃ ቤቶች መሄድም አያስፈልግም። ሁሉም በግሉ ለራሱ ለቤተሰቡ ሊያደርግ ሩቃውን ከማድረጉ በተጨማሪ ሱረቱል ፋቲሓን፣ قل أعوذ برب الناس፣ قل أعوذ برب الفلق፣ قل هو الله أحد፣ قل يا أيها الكافرون፣ አያተል ኩርሲ እና የሱረቱል በቀራ መጨረሻ ሶስት አንቀጾችን መቅራት ቢያንስ እንኳ قل أعوذ برب الفلق እና قل أعوذ برب الناس ን ፋቲሓን መቅራት የሚያቅተው ሙስሊም አይኖርም في الغالب። ይሄ የአላህ ቃል ነው፣ ይፈውሰኛል። ነብዩ ሰለላሁ ዐለይሂ ወሰለም በእነዚህ አንቀጾች ራሳቸውን ይፈውሱ ቤት ለቤተሰባቸው ሩቃ ያደርጉ ነበር። በእነዚህ ዱዓዎች ሱሐቦች ፋቲሓን ቀርተው ታሞ መፍትሄ የጠፋለትን ሰው ፈውሰዋል። ነቢይ የተለያዩ ዱዓዎችን ያደርጉ ነበር። በእርግጥ በትክክለኛ ሐዲሶች ተነግረውናል። በእነዚህ ማልደንበት ምንም ምክንያት የለም ብለን በእርግጠኝነት ደግመን ደጋግመን መስፈርቱን አሟልተን ዱዓ ልናደርግ ይገባናል። ቁርአኑን ልንቀራው፣ ዱዓውን ዝክሩን ልናደርገው ይገባናል። ከዚህም በተጨማሪ እንደ ሰበብ በተለይ ለሲሕር፣ ለልክፍት፣ ለአይን ናስ፣ ለመሰል ነገሮች ከነዚህ ዱዓዎች ከጠዋትና ማታ አዝካሮች በተጨማሪ ሰበቦችን ማድረስ ነው። ሁሌ በአላህ ተባረከ ወተዓላ መጠበቅ፣ ወደ አላህ መሸሽ፣ አላህን ጠብቀኝ ማለት፣ እንደሚጠብቅ እርግጠኛ መሆን፣ እንደዚሁ ደግሞ በሁሉም ነገር አላህን መፍራት፣ የከለከለውን መከልከል፣ ያዘዘውን መታዘዝ፣ ትዕግስት ማድረግ ከሰዎች ጋር ባለን ግንኙነት፣ በአላህ ተባረከ ወተዓላ ሙሉ በሙሉ መመካት፣ መጥፎ ነገር አለማሰብ፣ አላህን ከመፍራት ይልቅ ሰዎችን ውጫዊ ነገሮችን ከመፍራት መጠንቀቅ፣ ስለሚፈሩት ነገር፣ ስለ ጠላት፣ ስለ ምቀኛ፣ ስለ ጂኒዎች ሁሌ ከማሰብ ከመጨናነቅ ርቆ በአላህ ተባረከ ወተዓላ ሙሉ በሙሉ መመካት፣ አላህ ያለው እንደሚሆን ያላለው ያልቀደረው ነገር እንደማይሆን እርግጠኛ መሆን፣ የሚሰሩትን ስራ ሁሉ ለአላህ ብሎ መስራት፣ ተውበት ማብዛት፣ እስትግፋር ማብዛት፣ ሰደቃ ማብዛት፣ መልካም ስራ መስራትን ማብዛት፣ ምቀኛዬ ነው ተብሎ የሚታወቅ ሰው የሚገመት ሰው ካለ ከሚታየው ምልክት አንፃር ለሱ በጎ መሆን፣ መልካም ነገር ማድረግ፣ የሱን የመቀኝነት እሳት እኛ በምናደርገው ለሱ በምናደርገው መልካም ነገር ማጥፋት፣ ተውሂድን መጠበቅና ማደስ በየጊዜው እነዚህ ተጨማሪ አስባቦች ናቸው። ቀደም ሲል ከጠቀስናቸው ዱዓዎች በተጨማሪ የታመመን ሰው ስናገኝ እንጠይቅ ስንሄድ ላ ባእሰ ጠሁሩን ኢንሻአላህ ማለት ተወዳጅ ነው። ነቢያችን ሰለላሁ ዐለይሂ ወሰለም የሆነ የታመመን ሰው ሊጠይቁ ከሄዱ ይሄን ይሉ ነበር። ላ ባእስ ምንም አይደለም፣ ጠሁሩን ኢንሻአላህ፣ ይህ የደረሰብህ ህመም የደረሰብሽ ህመም በሽታ ወንጀል ማራገፊያ ነው፣ ከወንጀል መጥሪያ ነው ይሉ ነበር። ወከዛሊክ ኢማሙል ቡኻሪ አደበል ሙፍረድ ላይ እንደዘገቡት የታመመን ሰው ሊጠይቁ ከሄዱ ራስጌው ጋር ቁጭ ይሉና ሰባት ጊዜ أسأل الله العظيم رب العرش العظيم أن يشفيك፣ أسأل الله العظيم رب العرش العظيم أن يشفيك ይሉ ነበር። ሰባት ጊዜ ይሄ ዱዓ ከተደረገለት አንድ ታማሚ የህይወቱ ፍጻሜ ካልሆነ፣ አጀሉ ቀርቶ ከሆነ፣ ከአጀሉ የተወሰነ ቀርቶ ከሆነ ይድናል ተብሏል። ሰባት ጊዜ أسأل الله العظيم رب العرش العظيم أن يشفيك፣ أسأل الله العظيم رب العرش العظيم أن يشفيك ያሉ መደጋገም ሰበቡ ከተሟላ በየቂን በእርግጠኝነት ከተባለ በሽተኛው አጀሉ ካላለቀ በዚህ ዱዓ ይፈወሳል እየተባለ። وكذلك ነብዩ ሰለላሁ ዐለይሂ ወሰለም ሰውን ሲጠይቁ አንዳንዴ ይሄን ዱዓ ያደርጋሉ። ሌላ ጊዜ لا بأس لا بأس طهور إن شاء الله ይሉ ነበር። ሌላ ጊዜ ደግሞ اللهم اشف فلانا ይሉ ነበር። ሰዕድ ታሞ رضي الله عنه وأرضاه ግንባሩ ላይ እጃቸውን አድርገው ሆዱና ፊቱን እየዳበሱ اللهم اشف سعدا እያሉ ዱዓ አድርገዋል። እዚህ ታማሚው በጣም የምንቀርበው ሰው ከሆነ ሸሪዓን በጠበቀ መልኩ ጠጋ ብለን እጃችንን ሰውነቱ ላይ በማስቀመጥ اللهم اشفه اللهم اشفه اللهم اشفه እያለን ዱዓ ማድረግ ይወደዳል። ይሄ በሽተኛውንም ሊያጽናና ሊያረጋጋ ይችላል። በዚህ መልኩ መቅረቡ ብዙ ሰዎች በሽተኛን የሚጠየፉበት ከሩቅ ሆነው አናግረው የሚሄዱበት ሁኔታ አለ። ለመቅረብ የሚከለክል ነገር ከሌለ ወይም በሽተኛው ሰው ሲቀርበው ይጎዳል ካልተባለ፣ ያ ደግሞ ተላላፊ መሰል በሽታዎች ኖረው መቅረቡ ለጠያቂው ጥሩ አይደለም ካልተባለ በስተቀር ጠጋ ብሎ ዝቅ ብሎ ማናገር፣ ዱዓዎችን ነቢ ያደርጉት በነበረው መልኩ ማድረግ መልካም። ታማሚው የጠና ህመም ላይ ከሆነ ያለው ጣረሞት ላይ ነው፣ የህመም ሞት ነው ይሄ ከተባለ ላኢላሃ ኢለላህ እንዲል ማድረግ ተወዳጅ ነው። ላኢላሃ ኢለላህ እንዲል አጠገቡ ሆነን ማስታወስ፣ ብዙ መጨቅጨቅ ደረጃ ማጨናነቅ ደረጃ ሳይደርስ ላኢላሃ ኢለላህ በል ማለት መልካም ነው። ኢማም ሙስሊም በዘገቡት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ለቂኑ መውታኩም ላኢላሃ ኢለላህ ብለዋል። ጣረሞት ላይ የደረሱ ሰዎችን ላኢላሃ ኢለላህ እንዲሉ አድርጓቸው ብለዋል። ከአዱንያ ሲወጣ የመጨረሻ ቃሉ ላኢላሃ ኢለላህ የሆነ ሰው ጀነት ገባ ብለዋል። ኢማም አቡ ዳውድ ዘግበውት አልባኒ ሶሒህ ባሉት ሐዲስ። ወከዛሊክ የታመመን ሰው ነብዩ ሰለላሁ ዐለይሂ ወሰለም ሊጠይቁ ሄደው ኢማም አሕመድ ሙስነዳቸው ላይ እንደዘገቡት አጎቴ ሆይ ላኢላሃ ኢለላህ በል ብለውታል። ላኢላሃ ኢለላህ ልበል ለኔ መልካም ነው ብሎ ሲጠይቃቸው አዎ ብለውታል ነብዩ ሰለላሁ ዐለይሂ ወሰለም። አንዴ ካሉት ታማሚው ካለ ከዛ በኋላ ሌላ ንግግር ካልተናገረ ዝም ማለት ነው። ድጋሚ ሌላ ንግግር ከተናገረ መልሶ ማስታወስ ነው። ከፍተኛ ስቃይ ላይ ከሆነ በል ያሉ ማስገደድ መልካም አይደለም። ዋናው ልብ በላኢላሃ ኢለላህ ጸንቶ አምኖ መሞቱ ነው። እንደዚሁ በጣም የታመመ ሰው የሞት ምልክት ያየ ሰው የመጨረሻ ጣር ላይ ነው ያለሁት ብሎ የሚገምት ሰው اللهم اغفر لي وارحمني وألحقني بالرفيق الأعلى ቢል ይወደዳል። ነብዩ ሰለላሁ ዐለይሂ ወሰለም ጣረሞት ላይ ሆነው ይሄን ዱዓ አድርገዋል። اللهم اغفر لي ጌታዬ ሆይ ማረኝ፣ وارحمني እዘንልኝ፣ وألحقني بالرفيق الأعلى ከፍ ካሉ ረፊቆች ጋር ከመላኢኮች ጋር አድርገኝ፣ ከነብዮች ከሷሊሖች ጋር አድርገኝ ማለት ነው። ወከዛሊክ የመጨረሻ ህመም ላይ አለ ተብሎ የሚገመተን ሰው ከጌታው ጥሩ ነገር እንዲጠብቅ ጥሩ ተስፋ እንዲያደርግ ማስታወስ መገፋፋት መልካም፣ ተስፋ እንዳይቆርጥ ሊጠይቁት የሄዱ አጠገቡ ያሉ ሰዎችም በእንደዚህ አይነቱ ወቅት ላይ የሱን መልካም ስራዎች ማስታወስ ተወዳጅ ነው ተብሏል። አንተ በአላህ የምታምን ሽርክን ቢድዓን የምጠላ አምስት ወቅት ሶላት በአግባቡ የምትሰግድ ጀማዓ ማያልፈህ ሒጃብሽን በአግባቡ የምታደርጊ የባልሽን ሐቅ የምትጠብቂ ሰው እንደሆንክ እንደሆንሽ ነው የምናውቀው። ኸይር የሰራን ሰው አላህ አኼራ ላይ በጥሩ ሁኔታ ይቀበላል። አኼራ ለሙእሚኖች ከአዱንያ የተሻለች ናት እያሉ ተስፋ እንዲሰማው ማድረግ ተወዳጅ ነው። አጠገቡ ሆኖ ጣረሞት ላይ ያለ ሰው አጠገብ ጀናዛ አጠገብ ሆኖ መጥፎ ነገር ማውራት አግባብ እንዳልሆነ ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ኢዛ ሐደርቱሙል መሪደ አው አልመይተ ፈቁሉ ኸይራ ፈኢነል መላኢከተ ዩአሚኑነ ዐላ ማ ተቁሉን የሚል ሙስሊም የዘገቡት ሐዲስ አለ። ጣረሞት ላይ ያለ ሰው ጋር ስትሆኑ አሊያ ደግሞ ጀናዛ ጋር ስትሆኑ መልካም ነገር ተናገሩ፣ ራሳችሁ ላይ ዱዓ አታርጉ፣ ሌላም አላህ የሚጠላውን ንግግር አትናገሩ፣ እዛ ቦታ ላይ መላኢኮች አሚን ይላሉና ብለዋል። በጣም የታመመን ሰው የሚያጣጥርን ሰው ሲያዩ አላ ደግሞ ጀናዛ ጋር ሲሆኑ ጀናዛን ሲያዩ ለኔ ባደረገው እንዲህ በሆንክ እንዲህ በሆንኩ ያሉ መጥፎ ቃል የሚናገሩ ሰዎች አሉ። መልካም መናገር ካልሆነ ዱዓ ማድረግ ካልሆነ ዝም ማለት ነው። በመጨረሻም ማንኛውም ሰው መከራ፣ ህመም፣ ስቃይ ቢበረታበት ሞትን ሊመኝ አይገባውም። ብዙ ሰዎች ሲቸገሩ ሲሰቃዩ ዱንያ ላይ ካሉበት ችግር ሞት የሚሻል መስሏቸው ሞቼ በተገላገልኩ ከዚህ ሞት ይሻላል፣ ሞት መጥቶ በወሰደኝና ከዚህ ሁሉ ጭንቅ በገላገለኝ የሚሉ ሰዎች አሉ። በጣም ሲታመሙ ራሳቸውን ለማጥፋት እስከ መመኘት ድረስ የሚደርሱ ሰዎች አሉ። ከዚህ ሞት ይሻላል ጌታ ይወሰደኝ የሚሉ ሰዎች አሉ። በዚህ መልኩ ሞትን መመኘት ሞትን መለመን አግባብ አይደለም። የግድም ከሆነ አላህ ሆይ መኖሬ ለኔ መልካም ከሆነ አኑረኝ፣ መሞቴ ለኔ የሚሻል ከሆነ አሙተኝ ብሎ ለአላህ ነገሩን መስጠት ነው የሚሻለው። ኢማም አሕመድ በዘገቡት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም አባስን አጎታቸውን ሊጠይቁ ሄደው ታሞ አባስ ሞትን እንደተመኙ በተረዱ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ረሱል ዐለይሂ ሰላቱ ወሰላም አጎቴ ሆይ ሞትን እንዳትመኝ፣ መልካምና ጥሩ ሰሪ ሰው ከሆንክ ዱንያ ላይ መኖርህ መልካም ነው፣ መልካም ስራ ትጨምራለህ፣ መኖርህ የተሻለ ነው ለዚህ። መጥፎም የሰራህ ከሆንክ ደግሞ መኖርህ መልካም ነው፣ ትቶብታለህ፣ ይቅርታ ትጠይቃለህ ጌታህን፣ ሞትን አትመኝ ብለዋል።
በሌላ ቡኻሪና ሙስሊም በዘገቡት ሐዲስ ደግሞ ማናቸውም ችግር ስለደረሰበት ሞትን እንዳይመኝ፣ መመኘቱም የግድ ከሆነ اللهم أحيني ما كانت الحياة خيرا لي وتوفني ما كانت الوفاة خيرا لي በል ብላ። ጌታዬ ሆይ መኖሬ ለኔ የሚሻል ከሆነ አኖረኝ፣ አንተ ሁሉን ታውቃለህና፣ መሞቴ የሚሻል ከሆነ አኺራ የሚሻለኝ ከሆነ ግደለኝ ውሰደኝ ብሎ ጉዳዩን ለአላህ ይስጥ ብላ። አላህ ተባረከ ወተዓላ በሁሉም ሁኔታ ላይ ከሚሰብሩ ከሚታገሱ የአላህን ውሳኔ ወደው ከሚቀበሉ ባሮቹ ያደርገን። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።